ሁላችሁም እንደምታውቁት Hamster Kombat list ተደርጓል። List ከተደረገ በኋላም የተወሰነ የመቀነስ አዝማሚያ እያሳየ ይገኛል። አሁን ላይ Hamster Kombat ኣችንን ብንሸጠው ይሻላል ወይንስ ትንሽ አቆይተን ብንሸጥ ይሻላል? ዋጋው ከዚህ በኋላ የመጨመር እድል አለው ወይንስ የባሰ እየቀነሰ ሊሄድ ይችላል የሚለውን፣ እንደዚሁም Hamster Kombat ያልተለመደ ትንሽ ለየት ያለ tokenomics ነው ይፋ ያደረገው። ይህም አሰራር ዋጋው እንዲጨምር ያደርጋል ወይስ ዋጋው እንዲቀንስ ነው ሊያደርግ የሚችለው የሚለውን አብረን እናያለን ማለት ነው። እንዲሁም Hamster Kombat ይዞት ከመጣው እንግዳ ነገር አንዱ የሰራችሁትን token ሙሉ ለሙሉ ማውጣት አትችሉም ብሏል። ወደ 88% አካባቢ ስታወጡ ወደ 11 ነጥብ አካባቢ የሚሆነው አሁን ላይ ራሱ አውጥታችሁ መሸጥ አትችሉም። Account ኣችሁ ላይ ገብታችሁ እንደምታዩት ለምሳሌ 10,000 token የሰራ ሰው ቢኖር ወደ 1100 አካባቢ የሚሆነውን token vesting ብሎ ያስቀምጥና ያ ማለት ያንን coin ማንቀሳቀስ የምትችሉት ከ10 ወር በኋላ ነው ማለት ነው። የእናንተ ነው፣ እናንተ account ውስጥ ይቀመጣል፣ ግን ማንቀሳቀስ አትችሉም። እንዲህ አይነት ሌሎች ነገሮችንም ይዞ ቀርቧል። ዛሬ እሱን እናያለን። በጥቅሉ ግን ዋጋው እየጨመረ ሊሄድ ይችላል ወይስ እየቀነሰ ሊሄድ ይችላል የሚለውን አጠቃላይ ሁኔታውን ከ Notcoin ጋር፣ Notcoin ሲለቀቅ የነበረው ሁኔታ እንዴት ነበር? አብዛኞቹ ይጨምራሉ ወዲያው ልክ እንደተለቀቁ፣ ከዛ መልሰው ይቀንሳሉ። ከዛ በኋላ ዋጋቸው እንዴት ነው የሚለውን የ Notcoin እና ከ Dogecoin ጋር ያለውን የገበያ ሁኔታም እያነጻጸርን ከዚህ በኋላ የ Hamster Kombat price ወዴት ሊሄድ ይችላል የሚለውን በዛሬ ቪዲዮ የምናይ ይሆናል። ሰላም ውድ የቢኒ ኦንላይን YouTube channel ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ Hamster Kombat ተለቋል፣ list ሆኗል። So ዛሬ price ኡ እንዴት ሊሄድ ይችላል የሚለውን የተወሰነ ለማየት እንሞክራለን ማለት ነው። የመጀመሪያ እንድናይ ያሰብኩት ከ Notcoin እና ከ Dogecoin ጋር እነሱ በፊት ልክ እንደተለቀቁ ከዛ በኋላ price ኣቸው እንዴት ነበር የእነሱ እንቅስቃሴ፣ ምክንያቱም almost ዘራቸው አንድ አይነት ስለሆነ ሁሉም በቴሌግራም bot በኩል የመጡ የተሳኩ የ airdrop ጊዜ የነበራቸው ናቸው። So Notcoin እንዴት ነበረ፣ Doge እንዴት ነበረ፣ አሁን ደግሞ Hamster Kombat እንዴት ሊሆን ይችላል የሚለውን መጀመሪያ ከዛ angle እናያለን። ከዛ በኋላ ደግሞ ከ tokenomics አንጻር ወዴት ሊሄድ ይችላል ዋጋው የሚለውን ለማየት እንሞክራለን። እሺ፣ በመጀመሪያ የ Hamster Kombat ን አካሄድ ከ Notcoin እና ከ Dogecoin ጋር ልክ እነሱ ሲለቀቁ የነበራቸው የ price movement ምን ይመስል ነበር የሚለውን አሁን ከ Hamster Kombat ጋር ለማስተያየት እንሞክራለን። ምክር Notcoin ልክ list የተደረገ ቀን የራሱን all time high አስመዘገበ 0.037። ከዛ ግን የዛኑ ቀን 80% drop አድርጎ ለ10 ቀን ያህል በዛ ዋጋ በጣም በቅናሽ ዋጋ ሲሸጥ ነበረ። ከ10 ቀን በኋላ የተወሰነ ትርጉም ያለው የመጨመር ምልክት አሳይቶ ለ6 ቀን በተከታታይ ሲጨምር ቆይቶ ስድስተኛው ቀን ወይንም June 2 ላይ የራሱን ሁለተኛውን all time high አስመዝግቧል ወይንም ከፍተኛ የሆነ ዋጋ አስመዝግቧል ማለት ነው። እንደ መጀመሪያው እንደ 0.07 all time high ላይ ባይደርስም ከዛ የተሻለው ግን ሁለተኛ all time high ልንለው የምንችለውን አስመዝግቧል ማለት ነው። So Notcoin እንደገና ዋጋው ትርጉም ባለው ሁኔታ እየጨመረው ከ16 ቀን በኋላ ነበረ ማለት ነው። ሌላው ደግሞ ከ Doge አንጻር ስናይ Doge list የተደረገው እንደምታስታውሱት August 26 ነበረ። ልክ Doge ም ልክ list እንደተደረገ በጣም በሺ ምናምን percent ነው ዋጋው የጨመረው። የእሱ all time high ደግሞ በጣም ትልቁ የእሱ ዋጋ 0.0018 ነበረ። ከዛ የዛኑ ቀን ወደ 40% ቀንሶ እንዲሁ ሲሸጥ ነበረ። የ Doge ደግሞ ለ2 ቀን ያህል ነበረ በዛ ቀንሶ በነበረበት ዋጋ ለ2 ቀናት በዛ ቅናሽ ሲሸጥ ከቆየ በኋላ ከ2 ቀን በኋላ መልሶ relatively እንደመጀመሪያው ቢሆንም ከዛ የተሻለ ትርጉም ያለው የዋጋ ጭማሪ ያሳየው ከ2 ቀን በኋላ ነበረ ማለት ነው። Hamster Kombat ን ስናይ ደግሞ list በተደረገ በዛኑ ቀን ዋጋው ወደ 55% ቀንሷል ማለት ነው። So መልሰው ዋጋ ለመጨመር ዋጋቸው እንደገና እንዲያገግም second all time high እንዲያስመዘግቡ ምን ያህል ቀን ፈጀባቸው ስንል Notcoin ከ16 ቀን በኋላ ነው ተመልሶ ትርጉም ያለው የዋጋ ጭማሪ ያሳየው። Dogecoin ደግሞ ከ2 ቀን በኋላ ነው ተመልሶ ትርጉም ያለው የዋጋ ጭማሪ ያሳየው ወይንም second all time high ያስመዘገበው። So የ Hamster Kombat ስ ከምን ያህል ጊዜ በኋላ second all time high ሊያስመዘገብ ይችላል ወይንም ትርጉም ያለው የዋጋ ጭማሪ ሊያስመዘገብ ይችላል የሚለውን እንግዲህ ከ Notcoin እና ከ Doge ተነስተን የሆነ ቀን ልንገምት እንችላለን። ግን ደግሞ እንደዚሁ የ Notcoin እና የ Doge price አካሄድን ተመልክተን Hamster Kombat ም ልክ እንደነሱ ነው ሊሄድ የሚችለው ማለት አንችልም። ምክንያቱም የየ coin ኦቹ የራሳቸው ባህሪ ያላቸው፣ Hamster Kombat ደግሞ ይዞ የመጣው ለየት ያለ የ tokenomics አካሄድ ስላለው እሱስ price ኡን እንዴት affect ሊያደርገው ይችላል የሚለውን፣ የ Hamster Kombat price እንዲጨምር የሚያግዝ ነው ወይንስ እንዲቀንስ የሚያደርግ ነው የሚለውን ደግሞ አብረን እንይ። ከዛ በፊት ግን utility coin እና meme coin የሚባሉትን ለመለየት ነው። ታውቁት Notcoin እንደ meme coin ነበር የተጀመረው። አሁን ግን የራሱ utility ስላለው ወደ utility coin ያዘነበለ coin ሆኗል። So utility ማለት ምንድን ነው? Meme coin ማለት ምንድን ነው የሚለውን ለማየት እንሞክር። So meme coin ማለት በራሳቸው ምንም አይነት value የሌላቸው ሰዎች እነሱን coin የሚይዟቸው ወደፊት የእነዚህ coin ኦች ዋጋ ሲጨምር ሽጬ ላተርፍ እችላለሁ ከሚል ምክንያት ብቻ ሲሆንና በራሳቸው coin ኦቹን የሆነ service ለማግኘት እነሱን እንድንገዛቸው የምንገደድበት ሁኔታ ከሌለ ወይንም እነዛ coin ኦቹ በራሳቸው የሆነ የሚያስፈልገን ሁኔታ ካልተፈጠረ እነዛ just meme coin ብቻ ልንላቸው እንችላለን። Utility coin ስንል ግን የሆነ ሁኔታ ላይ የሆነ ነገር ልንገዛ ስንፈልግ ያንን coin ብቻ specifically የምንጠየቅ ሲሆንና ያ coin የሆነ service ለማግኘት ያ coin የግድ የሚያስፈልግ ሲሆን ያንን coin utility coin እንለዋለን። ለምሳሌ Notcoin ን ስናይ Notcoin utility coin ከሚባሉት ውስጥ አንዱ ሲሆን Doge ን ስናይ ግን እስካሁን just meme coin ነው Doge። ምክንያቱም Dogecoin ን የምንይዝ ሰዎች ምንም ዋጋው ወደፊት ሊጨምር ይችላል ከሚል እሳቤ ካልሆነ or ደግሞ ወደፊት የ coin ኑ developer ኦች utility እንዲኖረው ሊያስደርጉት ይችላል ከሚል እሳቤ ካልሆነ በስተቀር አሁን ላይ Dogecoin ስለያዝን ብቻ የምንጠቀመው ወይንም የምናገኘው service የለም። So Dogecoin just meme coin ነው፣ ስለያዝነው ዋጋው ሊጨምር ይችላል ብቻ ብለን እንይዘዋለን እንጂ ምንም service ልናገኝበት የምንችል ለሆነ ነገር በክፍያ መልክ ልንከፍለው የምንችለው አይነት coin አይደለም። በአንጻሩ ደግሞ Notcoin utility coin ነው ስንል utility ው የቱ ጋ ነው? Notcoin ስ just ወደፊት ሊጨምር ይችላል ብለን ነው እንጂ የምንይዘው ምን service ይሰጣል ልትሉ ትችላላችሁ። ግን ራሱ Notcoin service አለው። Notcoin Explorer ወደሚባል አድጓል። የ Notcoin bot አይታችሁት ከሆነ እዛ Notcoin Explorer ላይ አዳዲስ የ Web3 ፕሮጀክቶች ይመጣሉ። እዛ Notcoin Explorer ላይ አዳዲስ ፕሮጀክቶቻቸውን ያስተዋውቃሉ። እዛ ላይ ለማስተዋወቅ እነሱ የሚከፍሉት Notcoin ነው። እንደገና ተሳታፊዎች ደግሞ premium ወይንም ብሮንዝ የተለያየ level አለ። So እዛ level ላይ ተሳታፊዎች ተከፍሏቸው የሚመጡ አዳዲስ ፕሮጀክቶችን መጀመሪያ check ለማድረግ ሲፈልጉ እንዲሁ Notcoin በየወሩ ወይንም በየሶስት ወሩ ከፍለው፣ ለምሳሌ bronze level ከፈለጉ የተወሰነ ያህል Notcoin፣ platinum፣ gold ከፈለጉ እንዲሁ በየወሩ ወይንም በየሶስት ወሩ Notcoin እየገዙ ነው ያንን level ማግኘት የሚችሉትና አዳዲስ ፕሮጀክቶችን Notcoin Explorer ላይ የሚገቡ አዳዲስ ፕሮጀክቶችን explore በማድረግ ሽልማት የሚያገኙበት system አለ። So እዛ system ላይ project owner ኦቹ ፕሮጀክታቸውን ለማስተዋወቅ ሲፈልጉ የሚከፍሉት የክፍያ መንገድ Notcoin ብቻ ነው። Plus ተሳታፊዎች user ኦችም ደግሞ እነዛን አዳዲስ ፕሮጀክቶች ለመሞከር እና ከሽልማቱም የተወሰነ ለመካፈል ሲፈልጉ እንዲሁ Notcoin ገዝተው ወይንም በየወሩ የሆነ ያህል Notcoin እየከፈሉ ነው ያንን service ማግኘት የሚችሉት። አጠቃላይ service ኡ ምናልባት በዚህ አጭር ደቂቃ በደንብ ላላብራራው እችላለሁ፣ ግን there is service Notcoin ብቻ የሚቀበል። So እዛ service ያንን service ለማግኘት እዛ pool ውስጥ join ለማድረግ ወይንም ፕሮጀክታችንን ወደዛ pool ውስጥ አስገብተን እንዲተዋወቅልን ለማድረግ የምንከፍለው Notcoin ብቻ ነው። So በዚህ ረገድ Notcoin የራሱ utility ስላለው utility coin ነው ማለት ነው። Dogecoin ወደፊት የራሱ utility ሊኖረው ይችላል ወይ? Who knows? አሁን ባለው ግን just meme coin ነው። So እነዚህ የ service ኡ ሁኔታ ይሄ Notcoin Explorer የተባለው ፕሮጀክት በራሱ በጣም ወደፊት እያደገ ሲሄድ፣ በጣም ብዙ developer ኦች join እያደረጉ ሲመጡ፣ በጣም ብዙ ፕሮጀክቶች በዛ መንገድ ፕሮጀክታቸውን ማስተዋወቅ ሲፈልጉ የግድ Notcoin መግዛት ስላለባቸው ወደ ገበያ ይሄዳሉ። ገበያ ሄደው ደግሞ Notcoin ሲገዙ demand ይጨምራል። So ያለው supply ደግሞ fixed ነው። ስለዚህ የ Notcoin ወይንም የእንደዚህ አይነት utility ያላቸው coin ኦች በዚህ መንገድ ዋጋቸው ሊጨምር ይችላል ማለት ነው። Basically የ meme coin እና የ utility coin ልዩነታቸው ይሄ ነው። So ይሄም በራሳቸው የ price ሁኔታ ላይ የራሱ ተጽዕኖ ያለው ስለሆነ ይህንንም ከግምት እንድታስገቡ ለማለት ነው። ወደ Hamster ስንመጣ Hamster Kombat utility coin ነው ወይንስ just meme coin ነው የሚለውን ለመወሰን፣ so ወደ Hamster Kombat ስንመጣ Hamster Kombat just meme coin ነው ወይንስ utility coin ነው የሚለውን ለመናገር አሁን ላይ አሁን ባለንበት ሁኔታ it's just meme coin ነው Hamster Kombat። ወደፊት ግን utility ሊኖረው ይችላል ወይ አይታወቅም። ሊኖረው የሚችልበት ፍንጭ የተወሰነ ማየት ትችላላችሁ። ለምሳሌ key የምትለው ላይ bot ኣችሁ ላይ ገብታችሁ key የምትለው ላይ information ኑን ብታዩት እንደዚህ ይላሉ። "Third party games integration test is key to a big publishing platform that will ensure long term token utility." So ስለ long term token utility እያሰቡ እንደሆነ የተወሰነ ፍንጭ ሊሰጠን ይችላል ማለት ነው። So ወደፊት እንደዚህ ከ third party game ኦች ጋር በፊት game ስትጫወቱ Hamster ላይ በጣም ብዙ ማስታወቂያ እያያችሁ እንደነበር ግልጽ ነው። So ከዛ ጋር የተያያዘ ማስታወቂያዎችን ወደ ገንዘብ የሚቀየሩት እንግዲህ የ publishing platform የማድረግ እና token ኑን ወደ utility token ኑ utility እንዲኖሩ ለማድረግ የተወሰነ ሀሳብ እንዳላቸው ፍንጭ ሊሆን ይችላል ማለት ነው። So ይሄኛው ተሳክቶላቸው ጥሩ የ utility token ከሆነ የ Hamster Kombat price ሊጨምር ይችላል።
ካልተሳካላቸውና just meme coin ሆኖ የሚቀጥል ከሆነ ደግሞ እንደታሰበው price ኡ ላይጨምር ይችላል ማለት ነው። እንግዲህ ሌላው የአንድ coin price እንዴት ሊሆን ይችላል የሚለውን ለማየት የሚረዳን total supply ነው። So የ Hamster Kombat total supply ወይንም አጠቃላይ ሊኖር የሚችለው Hamster Kombat 100 ቢሊዮን Hamster Kombat token ነው ብለዋል። በኖትኮይን ጊዜ ደግሞ ስናይ የኖትኮይን total supply ወይንም አጠቃላይ ሊኖር የሚችለው Notcoin ስንት ነው? 102 ቢሊዮን Notcoin ነው። So እንደውም relatively የተወሰነ የማ ይሻላል፣ የ Hamster Kombat supply ዩ ትንሽ አነስ ያለ ነው ማለት ነው በ2 ቢሊዮን። ሌሎች ተጽዕኖችን ከግምት ውስጥ ካልከተትን የአንድ coin total supply ዩ ትንሽ ከሆነ ዋጋው የመጨመር ነገር ይኖረዋል። በጣም ብዙ ከሆነ ደግሞ ዋጋው የመቀነስ ሁኔታ ይኖረዋል ማለት ነው። Hamster Kombat ን ከኖትኮይን ጋር በምናነጻጽርበት ጊዜ ሌላውን ነገር እንኳን ወደ ጎን ብንተው በ total supply ያቸው እንኳን ብናይ የ Hamster Kombat total supply 100 ቢሊዮን Hamster Kombat ሲሆን የኖትኮይን ደግሞ 102 ቢሊዮን Notcoin ነው። So በ total supply ብቻ ብናይ የ Hamster Kombat price የተወሰነ ከኖትኮይን price መብለጥ አለበት ብለን ልናስብ እንችላለን። ዛሬ ግን የዛሬ ዋጋውን ብታዩት እንኳን የ Hamster Kombat ከኖትኮይን የተወሰነ አነስ ብሎ ነው ያለው። So ይሄ ለምን ሆነ የሚለውን እና አጠቃላይ የ Hamster Kombat tokenomics ትንሽ የሚያስገርም ነው። እሱን እኔ so የ Hamster Kombat total supply 100 ቢሊዮን ነው ብለናል። ከ100 ቢሊዮን ደግሞ ወደ 25% ኡን ለራሳቸው ይዘውታል። እንደገና 25% ኡ ላይ ደግሞ ወደ 15 የሚሆነውን percent ኡን ለ second round ብለው ይዘውታል። እንደዚሁም ከ60 ቢሊዮኑ ላይ ደግሞ ሰዎች ማንቀሳቀስ የሚችሉት 88% ኡን ነው። 11% ኡ ደግሞ vesting ተብሎ በየ account ኣቸው ላይ ይቀመጣል ብለዋል። So ይሄ ሁሉ ተቀናንሶ አጠቃላይ Hamster Kombat circulation ውስጥ ያለው ወደ 63.4 ቢሊዮን Hamster Kombat ብቻ ነው። እነዚህ ከ30 ቢሊዮን በላይ ያሉ Hamster Kombat ኦች ደግሞ መች ወደ ገበያው እንደሚቀላቀሉ አይታወቅም። So ወደ ገበያ በሚገቡበት ጊዜ የ Hamster Kombat price ሊወርድ ይችላል የሚለውን ታሳቢ በማድረግ ገና ካሁኑ investor ኦች እንዳይገዙት ሊያደርግ ይችላል ወይንም የመግዛት ፍላጎታቸውን በተወሰነ መልኩ ሊቀንስ ይችላል ማለት ነው። ይሄኛው part የ Hamster Kombat price እንዲቀንስ እና investor ኦች እንዲርቁት ሊያደርግ የሚችል ሲሆን፣ ሌላው ደግሞ Hamster Kombat ያለው በጣም ብዙ community እንደዚሁም ወደፊት ይዘውት ሊመጡት የሚችለው utility እና ያ ፕሮጀክታቸው ከተሳካላቸው እሱ ደግሞ የ Hamster price ን ዋጋ እንዲጨምር ሊያደርግ ይችላል ማለት ነው። Basically የሚመሰረተው ቀጣይ የ utility coin ኣቸው እንዴት ሊሆን ይችላል የሚለው ሲሆን፣ አሁን ባለው የ tokenomics ኣቸው ግን ምናልባት የ Hamster Kombat በጣም ዋጋው እንዳይጨምር ሊያደርግ ይችላል ብዬ እኔ አስባለሁ። እናንተ ደግሞ የራሳችሁን research አድርጋችሁ የፈለጋችሁትን ልትወስኑ ትችላላችሁ። እኔ የተሰማኝን ለመናገር ብቻ ነው። So ለዛሬ የ Hamster Kombat price ወዴት ሊሄድ ይችላል የሚለውን በተመለከተ ይህንን ለማየት ወድጃለሁ። በቀጣይ ቪዲዮ አገኛችኋለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እንገናኛለን። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። ሰላም ሁኑልኝ። ቻው።